የከርታታዋና የስደተኛዋ ሙሽራ ትዝታ ሲሳይ አስክሬን በዛሬው ዕለት ከጥቂት ሰዓታት በፊት አዲስ አበባ ቦሌ ኤርፖርት ሲገባ እጅግ ለማመንም ሆነ ለመናገር የሚከብዱ ዝብርቅርቅ ያሉ የሀዘን ስሜቶች ተስተናግደዋል። ብዙዎች ሀዘናቸውን ለመቆጣጠር ተቸግረውና እውነት ያቺ ብዙ ተስፋ ያደረጉባት የቤተ ክርስቲያን አገልጋይ የነበረችው ትዙ እውነት ሞታ ነው ወይ የሚለውን አምነው ለመቀበል ተቸግረው በድንግዝግዝ ሀሳብ ተውጠው ለተመለከተ ሀዘናቸው ምን ያህል ከባድ ሊሆን እንደሚችል መገመት ቀላል ነው። በግብፅ ካይሮ ሕይወቷ ያለፈው ከርታታዋ ሴት ትዝታ ሲሳይ እሷ በተክሊል ባለቤቷ ደግሞ በቁርባን በቤተ ክርስቲያን ስርዓት የጋብቻ ስርዓታቸውን ካከናወኑ ገና ጥቂት ጊዜያትን ያስቆጠሩ ሙሽሮች እንደነበሩ ብዙዎቻችን ሰምተናል። ታዲያ ባልተጠበቀ ሁኔታ ነፍሷ የተነጠቀው ይህቺ በባህሪዋ የተመሰገነችውና በኦርቶዶክስ ቤተክርስቲያን አገልጋይ እንዲሁም በሃይማኖቷ የማትደራደረዋ ሴት በአሰቃቂ ሁኔታ በገዛ ባለቤቷ መገደሏ የብዙዎችን ልብ ሰብሯል። በትናንትናው ዕለት ከግብጽ የተሸኘው አስክሬኗ በዛሬው ዕለት ደግሞ አዲስ አበባ ቦሌ ኤርፖርት ሲገባ የነበረውን እጅግ አሳዛኝ ክስተት የታየበትን የአስክሬን አቀባበል የሚያሳይ አጠር ያለ ቪዲዮ ተመልክተን እንመለስ። በዛሬው ዕለት እንግዲህ አዲስ አበባ ቦሌ ኤርፖርት የገባው ነፍሷን ይማረውና የትዝታ ሲሳይ አስክሬን በትናንትናው ዕለት ደግሞ ከግብጽ እጅግ ብዙ ሕዝብ በተገኘበት ብዙ በቃ በጣም ልብ የሚሰብሩ የሀዘን ክስተቶች በታዩበት ሁኔታ የአስክሬን ሽኝት እንደተደረገላት እናስታውሳለን። እስቲ እሱም ቪዲዮ ደግሞ ተከታትለን እንመለስ።
የተፈጠረው እጅግ አሳዛኝ የወንጀል ታሪክ በእውነት የብዙዎችን ልብ የነካ ሆኗል። ያውም በተክሊል ያገባት ሚስቱ ላይ እንደዚህ አይነት በአሰቃቂ ሁኔታ ገድሏት መሰወሩ የብዙ ኢትዮጵያውያንን ልብ ነክቶ በዚህ ሳምንት በ social media ው ላይ አነጋጋሪ ሆኖ እንደቆየ እናስታውሳለን። ምንም እንኳን ገና ያልተጣራና በፖሊስ መረጃና ማስረጃ ገዳዩ የገዛ ባለቤቷ ይሁን አይሁን የተረጋገጠ ነገር ባይኖርም፣ ነገር ግን ወዳጅ ዘመዶቻቸው እንደዚሁም ደግሞ በቅርብ እሷንም የሚያውቋት ወይም ደግሞ ነፍሷን ይማርና ትዝታንም የሚያውቋት ጓደኞቿ ሲናገሩ እንደተመለከትነው፣ ፖሊስም ባገኘው ማስረጃ መሰረት ገዳዩ የገዛ ባለቤቷ ስለመሆኗ ብዙ ፍንጮች እየታዩ እንደሆነ በተለያዩ social media ዎች ላይ ብቅ እያሉ እየተናገሩ እንደሆነ ተመልክተናል። እንደዚሁም ደግሞ ገዳዩ ከተሰወረ በኋላ ሊኖር የሚችለውም ከኢትዮጵያ ውጭ የትም መሆን አይችልም። ስለዚህ ሁላችሁም ጥቆማ በማድረግ ወንጀለኛው እንዲያዝ የበኩላችሁን ጥረት አድርጉ እያሉ አሁንም ድረስ በተለያዩ social media ዎች ላይ ድምጻቸውን እያሰሙ ይገኛሉ። በእውነት ለመናገር ጊዜው ምን አይነት የጭካኔ ዘመን ላይ እንደደረስን ከዚህ በላይ ማሳያ አለ ብዬ አላስብም። ምክንያቱም እየሰማን ነው፣ ብዙ አይነት ወንጀሎች እየተፈጸሙ ነው። በተለይ ደግሞ በባለትዳሮች መካከል ምናልባትም ሳይተዋወቁ ሳይጠናኑ ወደ ትዳር መመስረት ስላለባቸው ብቻ እየገቡ፣ ነገር ግን ባል የገዛ ሚስቱን፣ ሚስት የገዛ ባሏ ላይ አላስፈላጊ እርምጃዎችን እየወሰዱ የሞት ዜናዎችን መስማት ከተለመደ ቆይቷል። በተለይ ደግሞ ከሀገር ውጭ ያሉ ሰዎች ከሀገራቸው ወጥተው መረዳዳትና መተጋገዝ ሲኖርባቸው ያውም በአንድ ጎጆ ውስጥ እየኖሩ እንደዚህ አይነት አሰቃቂ ወንጀል መስማት በእውነት ያማል። ነገር ግን ደግሞ እውነት ተደብቆ አይቀርምና እውነትም ገዳዩ በፖሊስ ከተረጋገጠና ወንጀለኛው የገዛ ባለቤቷ ከሆነ የትም ሊደበቅ አይችልም። በቅርቡም ደግሞ ወንጀለኛው ተይዞ አስፈላጊውን የሕግ እርምጃ እንደሚወሰድም ደግሞ በጣም እርግጠኞች ነን። ውድ የሰንቲዩብ ቤተሰቦች፣ እኛም የበኩላችንን ጥረት ማድረግ ይኖርብናል። ለማንኛውም በዛሬ ፕሮግራማችን ከሰሞኑ በተለያዩ social media ዎች ላይ አነጋጋሪ ስለነበረው ሟች ትዝታን በካይሮ በገዛ ባለቤቷ የተገደለችዋን ሴት በማስመልከት ያቀረብንላችሁ አጠር ያለ መረጃ ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውን ማስተያየት ልትሰጡን እንደምትችሉ እየጠቆምን በሚቀጥለው እናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መረጃዎች እስከምንገናኝ ሰላም፣ ፍቅር፣ ጤናን ለሁላችሁም እየተመኘን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።